ሰላም፣ በዚህ ቪዲዮ የሳሊያ ሺኬ የተባለውን አሪፍ ፊልም አቀርብላችኋለሁ። ፊልሙን እንደምትወዱ ስለማልጠራጠር like እያደረጋችሁ እንዲጀምሩ ጠይቃችኋለሁ። ወደ ፊልማችን እንገባለን። በአቶ ቻኑ ሬስቶራንት ሁሉም ሰዎች አይጥ እየፈለጉ ነው እና አይጥ የሚሉት ለድሃ ወንድሞቹና እህቶቹ ምግብ የሚሰርቅ ሌባን ሲሆን እዛ የሚሰራው ሳሂል የተባለው ሰው ሌባው ለወንድሞቹና እህቶቹ ምግብ ሲሰጥ የሚይዘውና ሌባውም ቻኑን ምህረት እንዲያደርግለት ቢለምነውም ሳሂል ግን የሆነ ነገር ሊማሩበት እንደሚገባም ያምናል። ስለዚህ ቻኑን ቤተሰቡን ቀጥሮ ገንዘብ እንዲያገኙና ከእንግዲህ እንዳይሰርቁ እንዲያደርግም ሲመክረው ቻኑ በደስታ ለሳሂልም ለመጨረሻ ዓመት ትምህርቱ የሚሆን ገንዘብ ሲሰጠው ሳሂል ግን ገንዘቡን ለድሃ ልጆችም ይሰጣል። የሳሂል የክፍል ጓደኛ የሆነው ጃሃንም የቅርብ ጓደኛውን ቬኑን ሁል ጊዜም ያሾፍበታል እና አስተማሪያቸው ጃቪድን በሚሰጠው ትምህርት ላይ ሳለ ሳሂል ሚቲ በተባለችው በአዲሷ ልጅ ይማረክና እሷ ላይ አፍጥጦ እያየ ነው ሚቲ ከዴሊ ከተማ ወደ ሺምላ እንደመጣችም ይረዳል። ሳሂልም ቬኑ አንገቱ ላይ አነስ የሚል የሚያስጠላ ትርጉም ያለው ንቅሳት እንዳለበት ያስተውልና ሲጠይቀው ቬኑ ንቅሳቱን የሰራው ሰው አኑ ከሚለው የፍቅረኛው ስም በኋላ ያለውን apostrophe እንደረሳም ይናገራል። ንቅሳቱ አነስ ስለሚልም ሰዎች እንዳያሾፉበትም የሚደብቀው ሲሆን ለነ ጃሃንም እንዳይነግራቸው ሳሂልንም ይጠይቀዋል። ቬኑ ሳሂልን ስለ ሚቲ እያነሳ ሲያሾፍበትም ሳሂልም ቬኑን ጫጫታ እንዳይፈጥርበትም የንቅሳቱን ፎቶም ያነሳል። የሚቲ ልደት ተቃርቦ ነበርና ሳሂል ባለመጋበዙ ቅር ሲሰኝም ቬኑ ለማንኛውም በባር ውስጥ ሊያከብሩ ይወስንና ሚቲ ከጓደኞቿ ጋርም ስትገባ እናያታለን። ጃሃን እንድትጨፍርና እንድትጠጣ ሲጋብዛትም እሷ እምቢ ትላለች። አልኮል እንደማትጠጣና እንደማታጨስም ስትናገር ሳሂልም እፎይታም ይሰማዋል። ሚቲም ሳሂልን ወደ ልደቷ ባለመጋበዟ የጥፋተኝነት ስሜት ይሰማትና የጋበዘቻቸው ሰዎች ጓደኛዋ ካቪታ የጠቆመቻቸውን ሰዎች ብቻ እንደነበሩ ነግራውም walk ለማድረግ ስትወጣ ሳሂልም አብሯት ሄዶ ስለሚወዷቸው ፊልሞችና ቤተሰብም የትዳር አጋር ለልጆቻቸው ስለመምረጥ ያላቸውንም አስተሳሰብም ይወያያሉ። ሚቲ ከወንድ ጋር ተሳስማ እንደማታውቅም ስትናገር ሳሂል ብቻውን አለመሆኑንም በማወቁ ደስ ይለዋል። እሷ ከአባቷ ጋር በጣም የምትቀራረብ ሲሆን የሳሂል ወላጆች ግን ከ10 ዓመት በፊት እንደሞቱም ፊልሙም ያሳውቀናል። በማግስቱ ጠዋትም ጓደኞቻቸው ቬኑና ከቪታ ተሳስመው እንደሆነ ለማወቅም ይፈልጋሉ። ግን ሁለቱ ቢክዱም ሳሂል ግን ደስተኛም ይመስላል። ሚቲና ሳሂልም ብዙም ሳይቆይ በፍቅርም ወድቀው ሲሳሳሙ ሚቲ ከዚህ በላይ ለመሄድ ጥሩ ስሜት ስላልተሰማትም ሳሂል ይረዳትና እዛው ጋርም ያቆማሉ። እሷ የሰጠችውን ቀይ ሸሚዝ የሚወደደው ሲሆን እሷም ቀይ ቀለምን ከሁሉም በላይ እንደምትወድም ይረዳል። ሳሂል ሚቲን ወደ ትልቅ ሆቴል መውሰድ ቢፈልግም ግን እሷ ገንዘብ ለመቆጠብና ችግር ላይ ላሉ ህጻናት ለመለገስ ስለምትፈልግም ሳሂል በደስታ እሷ ለመረጠችው ሙስካን ፋውንዴሽን ለተባለ ድርጅትም ይለግሳል። ሳሂል አባቱ ብዙ ገንዘብ ስለወረሰው የገንዘብ ችግርም የለበትም። በዚያ ምሽትም ወደ አንድ እንግዳ መምህር ትምህርት ስለተጋበዙ ማታ የያዙትን ፕሮግራም ሰርዘው የነበረ ቢሆንም ሚቲ ራስ ምታትም ስላላትም በትምህርት ላይ አልተገኘችም እና ቬኑና ሳሂልም ሲመለሱ አንድ የፒዛ delivery ልጅም ጃሃን ለትዕዛዙ እንዳልከፈለ ይናገርና ሳሂል ከጃሃን ጋርም ለመጋፈጥ ወደ ክፍሉ ሲሄድ ሚቲ ከእሱ ጋር ሲጋራ ስታጨስና ስትደሰትም ያገኛታል። ሚቲ ራስ ምታት ያመማት አያቷ በዛ ምሽት የልብ ድካም ስላጋጠማቸው እንደሆነና ለዛ እንዳጨሰች ከአሁን በኋላም በጭራሽ እንደማታጨስና እንደገና እንደማይከሰትም ቃል ስትገባለት ሳሂልም ያምናትናም ይረጋጋል። ከጥቂት ቀናት በኋላ ሳሂል አቶ ቻኑን ለመርዳት ወደ ማናሊ ያመራና ሲመለስም ሚቲን እራት እንደሚጋብዛት ቃል ይገባላትና በዚያው ቀን ቢመለስም ግን ሚቲ ከጃሃን ጋርም ስትጫወት ያገኛታል። በቁጣም ጃሃንን ሊመታው ተቃርቦም ከሚቲ ጋርም ይፋታሉ። በፈተና ወቅትም ሳሂል ሚቲ ስትኮርጅም አስተውሎ ቬኑ እንዲያያት ምልክት ሲሰጠውም ግን ቬኑ ለአስተማሪው ያመለክትና ሚቲ ተይዛ ወላጆቿ ወደ ዳይሬክተሩ ቢሮም ይጠራሉ። አባቷ ሚቲ አንድ ዓመት እንድትደግም እንዳያደርጓት ዳይሬክተር ዶስን እየተማጸነ እሱ የልብ ህመም ስላለበትም ብዙ ብድር እንደወሰደና እሷን ለማስተማር ተጨማሪ ገንዘብ እንደሌለው ሲናገር ዳይሬክተሩ አንድ ተጨማሪ እድልም ይሰጣታል። ሆኖም ሚቲ ከ35% በላይ ውጤት እንድታገኝም አይፈቀድላትም። በዚያ ምሽትም ሳራ፣ ጃሃንና ሌሎቹ ሚቲን እንዲያዩት ትጠይቃቸውና ክፍሏ ውስጥም ራሷን ስታ አግኝተዋት ሳሂል የሚቲ አያትን በዚያው ቀን እንደሞቱም ይረዳል። ሚቲን ሆስፒታል ሊጠይቃት ሲመጣ የትምህርት ቤቱ ባለስልጣናት እሷ ላይ ጥብቅ በመሆናቸው ቅር ሲለውም እሷም ሌላ እድል እንዲሰጣት ትጠይቀውና እንደገና አንድ ላይ ይሆናሉ። ከዛ በኋላ ሁሉም ነገር ጥሩም የሆነ ይመስላል። ግን አንድ ቀን ሳሂል ቬኑ የሚቲን የውስጥ ልብስ ይዞ ሲጫወት ያገኘውና ተናዶ ቬኑንም እየመታውም እናየዋለን። ሁሉም ስለዚህ ችግር ይሰሙና ቬኑ ተበሳጭቶ ወደ ክፍሉ ከተመለሰ በኋላ የሳሂል ምላሽ አግባብ እንዳልነበርና እሱ የያዘው የውስጥ ልብስ የማን እንደሆነ እንደማያውቅም ይናገራል። ትንሽ ቆይቶ በጃቪድ ክፍለ ጊዜ ወቅትም ሁሉም የተረበሹም ይመስላሉ እና የቬኑ ፎቶ በክፍሉ WhatsApp group ላይ ተሰራጭቶ ስለነበርም ቬኑ ወጥቶ ሳሂልን ከሃዲ ብሎ በጥፊም ይመታዋል። ሳሂል ጃሃንን ስለ ፎቶ ቢጠይቀውም ግን ጃሃን ያሰራጨው እሱ እንደሆነ አያረጋግጥለትም። ሳሂል ወደ ክፍሉ ሲመለስ ሁሉም ንብረቶቹ ወድመው የሚያገኝና ግድግዳው ላይም የቬኑ ስም ያለው ማስታወሻ ስለነበር ወደ ቬኑ ሄዶ እንደገና ሲጣሉ እናያቸዋለን። ማንም ሰውን በምን ምክንያት እየተጣሉ እንደሆነም አላወቀም እና በግርግሩ ወቅት ሚቲን እንኳንም በድንገት ይመታታል። ጃቪድ ውድመቱን ለመፈተሽ ወደ ሳሂል ክፍል ይመጣና ሳሂልም የተበላሹትን የሚቲን ፎቶዎችና ግድግዳው ላይ ያለውን መልእክትም ይጠቁማል። ግን ምንም መልእክት ስላልነበር ሁሉም ተማሪዎች የቁጣ ችግር አለበትም ብለው ማሰብ ይጀምራሉ እና ጃቪድን በማግስቱ ጠዋትም ዶስ ቢሮም ይወሰዳል። ሚቲም ብቻዋን ሆና ካቪታ፣ ሳሂል እና ቬኑ ፈተናው ላይ እንዳስያዟት የነገረቻትን ጊዜ እያስታወሰችም ሳሂልን መበቀል በመቻሏ ደስተኛ ትሆናለች። በዚያ ምሽትም ጃቪድ ከሚቲ ጥሪ ደርሶት እሷን ለመርዳት ወደ ክፍሏም ይሮጣል። ከዛ በኋላ ሳሂልም ተመሳሳይ ስልክ ጥሪም ይደርሰዋል። ጃቪድ ሚቲን ቆስላ ያገኛትና እሷም ሳሂል እንደጎዳት ተናግራ ጃቪድ ሊረዳት ሲል ሳሂል ወደ ክፍሉ መጥቶ ሚቲን ስለነካም ጃቪድን መምታት ይጀምራል። ሳሂል ጃቪድን በጣም ስለጎዳውም ሁሉም እብድ እንደሆነ ማሰብ ይጀምራሉ። ሳሂል በቁጥጥር ስር ሲውል ቬኑን ጨምሮ ሁሉም ተማሪዎችም የቁጣ ችግር አለበት ብለውም ያስባሉ። ሚቲ በፍርድ ቤት እንድትመሰክርም ስትጠራ ሳሂልም ጾታዊ ጥቃት እንዳደረሰባትም ትናገራለች። እሱ ራሱን እየተከላከለ የቁጣ ስሜትም ስለሚያሳይ ማንም ንጹህ መሆኑንም አያምንም። ጠበቃው የሳሂልን ያለፈ ታሪክም በ2007 እናቱ አኒታ ወደ ኮማ የገባችበትን ጊዜ ያነሳና ከ6 ወራት በኋላ ሳሂል አባቱን በመግደል ተከሶ ታስሮ እንደነበርም ያነሳል። ሳሂልም ይህን ስለማይክድም ፍርድ ቤቱ ጥፋተኛ ብሎ ፈርዶበትም ከሕክምና ምርመራ በኋላ ሳሂል ወደ ሺምላ የአእምሮ ሕክምና ማዕከልም ይዛወራል። ሚቲ ህመሟን እንደዋሸችና ጓደኞቹን ለማጣላትም የውስጥ ልብሷን በቬኑ ላይ እንደወረወረችም ይገለጻል። የቬኑን ፎቶም ለጃሃን የላከችው እሷ ስትሆን በዚያ ምሽትም የሳሂልን ክፍል አውድማ ራሷን ከጎዳች በኋላ ለጎዳትም ለመናገር ሳሂልን ጠርታው ክፉ እቅዷንም አሳክታለች። ከ3 ዓመት በኋላ በኖይዳ ከተማ ሚቲ ከአንድ ድርጅት ዳይሬክተር ጋር ባላት የመጀመሪያ ስብሰባ በጣም ደስተኛ ሆና እናያትና በድርጅቱ ውስጥ ካለው ትልቅ ሰው አኑጅ ማቱር ጋርም ፍቅር የጀመረች ሲሆን ሁሉንም ሰውም እየማረከች ነው። ይህ በእንዲህ እንዳለ ሳሂል በዚያው ተቋም ውስጥም ይገኛል እና ቀይ ቀለም ባየ ቁጥርም እየተናደደም እናየዋለን። እዚያ ለሳሂል እንደ አባት የሆነው ናኑ እየተሻለው እንደሆነ የሚያስብና ከዶክተሩ ኢራኒ ጋርም እንዲገናኝና ሳሂል ማዕከሉን እንዲለቅ ለማድረግም ይሞክራል። አኑጅ ፍቅር ከጀመሩ አንድ ዓመት ስለሆናቸው ቀኑን ማክበር ይፈልግና ሙስካን የተባለው የሚቲ ድርጅት ላይም ይለግሳል። የሚቲ የቀድሞ ፍቅረኛ ፕሪያንክም ከሰልጣኝነት ወደ ዳይሬክተርነት በፍጥነት በማደጓ እያሾፈባትም ይህ ሁሉ ካለቃዋ ጋር በመማገጧ እንደሆነና እውነቱንም ለአኑጅ ለመግለጥም እያስፈራራት እናየዋለን። ዶክተር ኢራኒም ሳሂል ቀይ ቀለምን ምን ያህል እንደሚፈራ ለማወቅ ምርመራ ያካሄዱና ካለፈው ወር የተሻለ ቢሆንም ማዕከሉን ለመልቀቅ በቂ እንዳልሆነ፣ ነገር ግን ኢራኒ ሳሂል ለ3 ወራት ጥሩ ባህሪ ካሳየና ምንም ቅሬታ ካልቀረበበትም ዋስ እንደሚሆነውም ቃል ይገባለታል። ሚቲ ከአኑጅ ጋር እያለችም ፕሪያን እንደገና ደውሎ ገንዘብ ይጠይቃትና ለአኑጅም የሆነ ነገር ይናገር ይሆን ብላ ስለምትፈራ አኑጅም የተወሰነ ገንዘብ እንዲሰጣት ትገፋፈዋለች። አኑም ሳሂልን ሱሪያ ስለተባለ ሰው ይጠይቀዋል። ሱሪያ ከእሱ ጋር ለመገናኘት የደህንነት ኃላፊው ሚሽራን ጉቦ እንደሰጠውም ይናገራል። ሱሪያ አንዳንድ ወረቀቶችን ሳሂልን እንዲያስፈርመውም ካሜራዎቹ በሚቀጥለው ምሽትም ይጠፋሉ ብሎ ሲነግረው ይህ ሳሂልን በጣም ይረብሸውና ለእራት የተዘጋጀውን ሾርባም እየደፋ እናየዋለን። ችግሩ ሾርባው እንዳልሆነ አውቆ ምን እንዳስከፋው ሲጠይቀውም ሳሂል ሱሪያ አባታቸውን የገደለው ወንድሙ እንደሆነና ጥፋቱን በእሱ ላይም እንዳላከከም ይገልጻል። ናኑም ሱሪያ ሲመጣ እሱም በዚያው ክፍል ውስጥ እንደሚሆን ለሳሂልም ያረጋግጥለታል። ሱሪያም ይመጣና ከ13 ዓመት በፊት ወደ እስር ቤት እሱን በመላኩም እየተኩራራበት እናየዋለን። እና ሱሪያ አባታቸውን ለምን እንደገደለ እስኪገልጽለት ድረስም ሳሂል ሰነዶቹን ለመፈረም እምቢ ሲልም ሱሪያ አባቱን በመቀስ ደጋግሞ ወግቶ ገድሎት የነበረ ሲሆን ጥፋቱንም መንትያ ስላለውን በሳሂል ላይ ያላኮበትም እንደነበር እንረዳለን። ሱሪያም ሳሂልን እንዲፈርም ሲያስገድደው በሽተኞቹ ሁከት መፍጠር ይጀምሩና ዘበኛው ሊያያቸው ሲሄድም ናኑ ሱሪያን ራሱን እንዲስት ያደርገውና ሳሂልም ልብሱን ቀይሮ ከእሱ ጋር ቦታ እንዲቀያየር ለማድረግ ሲሞክር ሱሪያ በድንገት ነክቶ ቢቃወምም ናኑና ሳሂልም አሸንፈውት ዘበኛው ከመመለሱ በፊትም ልብሳቸውንም ይለዋወጣሉ። ሳሂልም ሱሪያን መስሎ ከማዕከሉ በኩራትም እየወጣም እናየዋለን። ማምለጥም ናኑ ምልክት ሲሰጣቸው በሽተኞቹ ሁከት እንዲፈጥሩ እሱ መላውን እቅድ አዘጋጅቶትም ነበር። ሳሂል ወደ ቤቱ ሲመለስ ሱሪያ አባታቸውን በመውጋት ሲገድለው ያየውን ቀንም ያስታውሳል። ሱሪያ እናታቸውን ከደረጃ ላይ ገፍቷትም ተርፋ ኮማ ውስጥ የገባች ሲሆን አባታቸው እንደሷ እንዳይተርፍ ለማረጋገጥ ፈልጎ ደጋግሞ ወቅቶት ነበር እና ሳሂል ዝም ብሎ ጥፋቱን እንዲቀበልለት ጠይቆት ካልሆነ እንደሚገድለውም አስፈራርቶት ነበር።
ናኑ ሱሪያ ሳሂልን እንዲመስልም አድርጎ እሱንም እብድ እንደሚያደርገውም ቃል ይገባል። ሳሂልም የሱሪያን ሕይወት ወስዶ እሱን ለመምሰል እየሞከረም እናየዋለን። እና ሚቲ ምን እየሰራች እንደሆነ እየተመለከተም ይከታተላታል። ሚቲ በምሽት ብቻዋን ገላዋን ስትታጠብ ሳሂል መብራቶቹን ሁሉ ያጠፋና የመታጠቢያ ቤቱን በርም እየደበደበ ይታያል። አኑጅ ማንንም በአካባቢው ማየት አልቻለም። ሚቲ ሳሂል በኮሌጅ እያለ ይከታተላት እንደነበርና ሁሉም ላይ ኃይሉን ይገልጽ እንደነበር አሁን ነፃ በመሆኑ እንደፈራች አስመስላ ስለ ሳሂል የውሸት ታሪክ ስትነግረውም አኑጅ ወደ ማዕከሉ ደውሎ ሳሂል እዚያው መሆኑንም ይረዳል። እሷም የክፍላቸውን ቪዲዮ እንዲያይላት ብትጠይቀውም ግን የሳሂል ምልክት አልነበረም። ሳሂልም ቪዲዮውን እንዲያጠፋ ለረዳው ሰውም ለመክፈል ቢሞክርም እሱም እንደ ሚቲ ባለች ልጅ ስለተከዳ ገንዘቡን አልቀበልም ይላል። አኑጅ ወደ ሙምባይ ለስብሰባ ሲሄድ ለሳሂል የተለያዩ የቼንሶ ናሙናዎችም ይታዩታል። ሰራተኞቹ የተሻለ ስምምነት ስለማግኘት ሲወያዩ ሳሂል በምርቱ ጥራት ላይም እንዲያተኩሩም ይጠይቃቸዋል። ፕሪያንክም ከሚቲ ተጨማሪ ገንዘብ ይጠይቅና ወደ አንድ ቲያትርም ትጠራዋለች። ይህ በእንዲህ እንዳለ ሳሂል ባህላዊ ሻሽ ለብሶ ወደ ሚቲ ቤት ይመጣና የኮሌጅ ጓደኛዋ እንደሆነ ተናግሮ ለወላጆቿ ለሚቲ እንዲሰጧትም አንድ ፖስታ ይሰጣቸውና እዚያም ሚቲ ገና ከመወለዷ በፊትም አያቷ እንደሞቱም ይረዳል። ሚቲ መኪናዋን በ basement አቁማ በሲኒማ ቤት ውስጥ ከፕሪያንክ ጋር ትገናኝና ገንዘብ ስለሌላትም አኑጅ የሰጣትን ሮሌክስ ሰዓትም ወስዶባት ሚቲ ወደ basement ኡ ስትመለስ ካቪታ ለእርዳታ ስትጣራም ትሰማለች። ሳሂልም chainsaw ይዞ ሊያጠቃት ሲመጣ እሷ መኪና ውስጥ ገብታ መሸሽም ችላ እናያታለን። አኑጅም ሚቲ በ basement ውስጥ ምን እንደምትሰራ ሲጠይቃት ቤተ መቅደስ ልትጎበኝ እንደሄደች ታሪክ ትፈጥርና ሳሂልንም ስለፈራችው ካቪታን ለመጎብኘትም ይወስናሉ። ሚቲ ሳሂል እግሮቿን እንደቆረጠ ብትጠብቅም ካቪታ ግን ደህና ትመስላለች እና ሳሂል አሁንም ማዕከሉ ውስጥ እያለ እዚህም አለ ብላ በማሰቧ ሚቲ ላይ ታፌዝባትና እንዲሁም ለአኑጅ ሚቲ አንድ ጊዜ ከሳሂል ጋር የፍቅር ግንኙነት እንደነበራትም ትነግረዋለች። ካቪታም ሳሂልን እየረዳችው እንደሆነም ፊልሙም ያሳየናል እና ሚቲ የሁሉንም ሰው ሕይወት በማበላሸቷ ዋጋ እንድትከፍል እንዲያደርግም ትጠይቀዋለች። ሚቲም ለአኑጅ የመኪና ቦታውን ብታሳየውም ግን ቦታው ግንባታ ላይ ነበርና አኑጅም አይምሯን እንዳጣችም ያስባል። እሷም በታሪኳ ጸንታ የሳሂልን ፎቶ ለወላጆቿ ብታሳያቸውም ግን የጎበኛቸው ያ ሰው እንዳልሆነም ያስባሉ። አኑጅም እሷ ነጥቧን ለማረጋገጥም ስትጓጓ እየጎተታት ይወስዳትና አኑጅ ሱሪያ ተቀምጦ የሚገኝበት የቀጥታ የማዕከሉን ቪዲዮ አሳይቷትም እብደቷን እንድታቆምም ይጠይቃታል። ሚቲ ሽጉጥ ለማግኘትም ለፕሪያንክ ስትከፍለው ግን ፕሪያንክም ስለ ጉዳዩ ለሳሂልም ለመንገር ይደውልለታል። ካቪታ ሚቲና አኑጅ በዚህ ሳምንት ተጋብተው ወደ ለንደን እንደሚሄዱ ትረዳና ሳሂል በፍጥነትም እርምጃ እንዲወስድም ስትጠይቀው በችኮላ ሳሂልም በቼክ ላይ የራሱን ስምም እየፈረመ ይታያል። ለሳሂል ቤተሰብም ከልጅነቱ ጀምሮ የሰራው ቻቻ እሱ ማን እንደሆነ ይረዳና ሳሂል ሳይሆን ሱሪያ ማዕከሉ ውስጥ በመሆኑም ደስተኛ እንደሆነና ቀደም ሲልም ሳሂልን ለመርዳት ቢሞክርም ሱሪያ አስፈራርቶት እንደነበርም ይነግረዋል። በሚቲና አኑጅ የጋብቻ ምሽትም ሚቲ የጎዳቻቸውን ሰዎች ሁሉ የሚያሳይ ቪዲዮ መጫወት ይጀምርና ካቪታ እሷ ገንዘብ ወዳድ መሆኗንም ትገልጻለች። እና ቪዲዮውም ሚቲ በአኑጅ ድርጅት ውስጥ የሰልጣኝነት ቦታ ለማግኘት ስትል ፍቅረኛው የሆነችውን ሰው ያሳይና ስራውን ስታገኝም እንደከዳችውም ይናገራል። ቀደም ሲል ከካቪታ ጋር የነበረው አነንድም ሚቲ እንዴት በሱና በካቪታ መሃል እንደገባችና እንዳለያየቻቸውም ይናገራል። ፕሪያንክ ከ15 ዓመቷ ጀምሮ ሚቲን እንደሚያውቃትና ገንዘብ ለማግኘት ብላ እናቱ ብትታመም እንኳን ከእሱ ጋር እንደተኛች አስመስላ እስር ቤት እንደምታስገባው እንዳስፈራራችውና የእናቱን የሕክምና ገንዘብ እንደተቀበለችውም ይናገራል። በቪዲዮው ውስጥ ያሉት ሁሉም ሰዎች ሚቲ ሙስካን ፋውንዴሽን የሚባል ሐሰተኛ የበጎ አድራጎት ድርጅት እንዳላትና አንድ ሰው እንዲለግስ ስትጠይቅም ገንዘቡን ወደ ራሷ ሂሳብ እንደምታዘዋውርም የሚያሳይ ማስረጃ አላቸው። አኑጅ ትዳራቸውን ሳይጀምር ሲያፈርሰውም አባቷን በድንጋጤ የልብ ድካም ያጋጥመዋል። ሚቲም ሌሊቱን ሙሉ ስትጠጣ ታድርና ጠዋት ላይ ከሳሂል ጥሪ ይደርሳትና አባቷን እንደሚገለው ሲያስፈራራትም እሷም ወደ ሆስፒታልም ትሮጣለች። ሳሂል ሊያጠቃ ሲሞክር አንድ ሰው እሷን ለማዳን ሲልም እሱንም ያጠቃዋል። ሚቲ ሽጉጥ ስታወጣና ስተኩስበትም ሳሂልም እየሮጠ ፖሊሶች እስኪያዩት ድረስም ለረዥም ጊዜ እንድትከተለው ያደርጋል። ሚቲ ሳሂል የአባቷ ክፍል ሲገባ አግኝታው ትተኩስበትና ጥይት ሲያልቅባትን በጭካኔ ደብድባው እዚያው ገላውም ወላጆቿ ደንግጠው ሳለ እሷን በቁጥጥር ስር ስትውል እናያታለን። ሚቲ በእስር ቤት ሳለችም ሱሪያ ሊጠይቃት ይመጣና ሳሂልን ስለገደለችለትም አመስግኗት መንትያ እንደሆኑ የሚያሳይ ማስረጃ ካሳያት በኋላ ሳሂል እንዴት እንደከዳው ገልጾ እሱ ሊረዳትም ቃል ይገባላታል። ግን ሚቲ አንድ ዜማ ሲያፏጭ ስትሰማውም እሱ ሱሪያ ሳይሆን ሳሂል መሆኑንም ታውቃለች። ሚቲ ሽጉጥ እንደገዛች ሲረዳ ሳሂል ቻቻ ሱሪያን ከማዕከሉ እንዲያስወጣው እንደጠየቀውም ይታወቃል። ከጋብቻው ውድቀት በኋላ እሷ ልትገለው እንደምትሞክር ያውቅ ስለነበርም ሱሪያ ከእሱ ጋር በሆስፒታል ውስጥ እንዲገናኝ እቅድ አውጥቶ ነበር። ሳሂል የሱሪያን እንቅስቃሴዎችም ተከታትሎ ሚቲ ስታገኘውም በአባቷ ክፍል ውስጥ መሆኑን አረጋግጦ ሚቲም ሱሪያ ሳሂልን መስሏትን በመሳሳትም በቦታ ላይ አጥቅታው እንድትገለውና ሁለቱም ጠላቶቹን ለመበቀልም ችሎ እያሳየንም ፊልሙ እዚህ ጋር ይጠናቀቃል። እስከ መጨረሻው አብራችሁኝ ስለነበራችሁ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ።